ከሀገሬ ሰማይ ስር ከዘውዳለም ታደሰ። ከዓመታት በፊት ከ class ወጥቼ ሻይ ለመጠጣት ወደ አንዷ ካፌ ሳመራ ያደፈ የወታደር መለዮ የለበሰ በክራንች የሚራመድ ረዘም ያለ ሰውዬ ድንገት ወደ እኔ መጥቶ ክንዴን ያዝ አደረገኝና ተማሪ ነህ አለኝ። አዎ አልኩት ደንገጥ ብዬ። ምንድን ነው የምትማረው አለኝ አይን አይኑን እያየ። ሕግ አልኩት ሁኔታው ግራ እያጋባኝ። ሕግ ጥሩ ነው አለኝ ጭንቅላቱን እየነቀነቀ። ወጣት ሆኜ ወይ ሕግ ወይ ሕክምና ማጥናት ነበር አላማዬ ብሎ መሬቱን በክራንቹ መታ መታ አድርጎ ያው የእናት ሀገር ጥሪ ሆኖ ህልሜን ጥዬ ጠመንጃ ጨበጥኩ ወንድሜ ብሎ በአይኑ የሞላውን እንባ በመዳፉ ጠራርጎ ንግግሩን ቀጠለ። ምን መሰለህ ወንድሜ፣ ህልም የሌላት ሀገር የልጆቿን ህልም ትነጥቃለች። ያኔ ህልማችንን ነጥቀው ህልማቸውን አለበሱን። አቤት ያ ትንታግ ወጣት እንዴት ያሳዝን ነበር መሰለህ ወንድሜ ሲለኝ ድምፁ ውስጥ ቁጭትና ተስፋ መቁረጥ ተደብቆ ነበር። የቀይ ዳማ መልኩ በፀሐይና ውርጭ ከስሎ ሳየው ልቤን የሚሰረስር ሐዘን ጨምድዶ ያዘኝ። ሰውየው ግን ቀጠለ። ማንም ይሁን ማን ብሶቱን የሚተነፍስበት ጆሮ ነበርና የሚፈልገው አንዴ ሰማዩን አንዴ እኔን እየተመለከተ መናገሩን ቀጠለ። ከሐዘን የከፋ ሐዘን አካል መጉደሉ እንዳይመስልህ ወንድሜ፣ ሞትም ቢሆን ለሀገር የሚበረከት ትንሽ ስጦታ ነው። ከሁሉ የከፋው ሐዘን ለሀገር የከፈልከውን ውለታ፣ ለባንዲራዋ የሰዋኸውን ወጣትነት በዜሮ አባዝተው ለግለሰቦች ስልጣንና ለተራ የፖለቲካ ጨዋታ የተከፈለ መስዋዕትነት ነበር ሲሉ ነው። መሸነፍ ውርደት አይደለም ወንድሜ። የተዋረድነው የኢትዮጵያ ወታደር የሚለውን ስም ሽረው የደርግ ወታደር ብለው የጠሩን ቀን ነው። ማዕረጋችንን ይንጠቁን ግድ የለም፣ ስማችንን ባይነጥቁን ምን ነበረበት ብሎ ለዓመታት ያመቀውን እንባ እንደ ጅረት ያወርደው ጀመር። የማደርገው ግራ ገብቶኝ ፈዝዤ አየዋለሁ። አንዳንዴ ከማጽናናት በላይ የሆኑ ሐዘኖች አሉ። አንዳንዴ በአይዞህ የማይጠገኑ ስብራቶች አሉ። ጭንቅ ቢለኝ ቤተሰብ ለኪስ ብሎ የሰጠኝን ፍራንክ ከኪሴ አውጥቼ ልሰጠው እጄን ስዘረጋ ሐዘን ያጨማደደውን ፊቱን ለመጀመሪያ ጊዜ ፈገግ አድርጎ በመዳፉ ትከሻዬን ጨበጠና ጠንክረህ ተማርልኝ ወንድሜ፣ መልክህ ታናሽ ወንድሜን ስለመሰለኝ ነው መጥቼ ያወራሁ ብሎኝ ፊቱን አዙሮ በክራንቹ ነጠር ነጠር እያለ ሄደ። ቤቴ እስክገባ ስለ ሰውየው ብቻ እያሰብኩ እንደነበር አስታውሳለሁ። የሰውየውን ሁኔታ ለሰው ሳልናገር ተኛሁ። እንቅልፌ ግን ሰውየውን ተከትሎ ሄዶ ነበር። እኩለ ሌሊት ሲሆን ውስጤ የገባውን የማያባራ ሐዘን በግጥም ለመተንፈስ ተነሳሁና መጻፍ ጀመርኩ። ከሀገሬ ሰማይ ስር፣ ከሀገሬ ሰማይ ስር፣ ከሀገሬ ሰማይ ስር። ከዚህ በላይ መጻፍ አልቻልኩም ነበር። በጽሁፉ የሚገለጸው መካከለኛው ሐዘንና መካከለኛው ደስታ ይመስለኛል። ልክ የሌለው ደስታና ጫፍ የሌለው ስቃይ የሚገለጠው በዝምታ ነው። ከሀገሬ ሰማይ ስር የታፈነ ጩኸት፣ የተገደበ እንባ፣ ፍቹ የጠፋ ህልም፣ ያልመከነ ደባ። ከሀገሬ ሰማይ ስር ስንት አለ ዝንጉርጉር፣ በድፍኑ በሳስሎ መዓት ነገር አዝሎ በሸፍጥ ታጅሎ ከሀገሬ ሰማይ ስር አይን ነገር ይቅር። ላልተጻፉት ደስታዎቻችንና ላልተጻፉት ስቃዮቻችን ጽዋችንን እናንሳ። ከሀገሬ ሰማይ ስር በዘውዳለም ታደሰ። ለተለያዩ ወጎችና ዝግጅቶች የዩቲዩብ ቻናላችንን አራዳ ዜና subscribe ያድርጉ።